الحب يحتاج إلى تجديد. كان النبي صلى الله عليه وسلم يجلس بين الصحابة ويتحدث عن زوجته خديجة ويقول: إني قد رزقت حبها. وكان النبي صلى الله عليه وسلم يقدم كوب الماء لزوجته عائشة لتشرب، ثم يشرب النبي بعدها، ويبحث النبي عن المكان الذي شربت منه عائشة، فيضع النبي فمه على موضع فمها ليدخل السرور عليها. وقال عليه الصلاة والسلام: الحمد لله الذي رزقني حب عائشة. فمعاملة الزوجة برفق شيء والله رائع جدا، فأقرب الناس إليك زوجتك، فمن لها غيرك؟ فهي أم أولادك وغاسلة ثيابك وطاهية طعامك، هي رفيقة العمر وشريكة الحياة. وليس الإحسان إلى الزوجة أن تكف الأذى عنها، وإنما الإحسان إلى الزوجة أن تتحمل الأذى منها. واعلم أيها الزوج أن من علو النفس
ወላሂ ያ አኺ ካልሆነችህ በሰላም ወደ ቤተሰቦቿ መልሳት እንጂ ሰው ፊት አትስደባት፣ ሰው ፊት ቅስሟን አትስበረው፣ ሰው ፊት ዝቅ አታርጋት። ሰው ፊት ሚስትህን ዝቅ አታርግ። ነውር ነው፣ አይብ ነው፣ ወላሂ አይብ ነው። ሰው ፊት እሷን ዝቅ አረኳት ይመስልሃል እንጂ ስትሰድባት ሐቂቀተን ዝቅ ያልከው አንተ ነህ፣ የተዋረድከው አንተ ነህ። ሰው ፊት ሚስትህን አትሳደብ፣ አትስደባት። ሰው ሲመጣ ስለ ትዳር ከገለጹ ትዳር የምትፈልጉ ከሆነ እንደኔ አይነት ትዳር አላህ ይወፍቃችሁ በላቸው። መልካም ሚስት ናት፣ አመስግናት። ካመሰገንካት ሴት እንደው ዝም ብለህ አንቺን እወድሻለሁ ሁለ ነገርሽ ይመቸኛል ብቻ ካልካት ሀያቷን በሙሉ ላንተ ትሰዋለች፣ ላንተ ብላ ትኖራለች። እውነቴን ነው የምነግርህ ነገር። ስለዚህ ወንድሜ አትስደባት፣ ብቻዋንም ቢሆን አትስደባት። ለምን ትሰድባታለህ? ካልተመቸች ፍታት ብያለሁ። በቃ የማትመች ከሆነ፣ ለትዳር የማትሆንህ ከሆነ ብትፋቱ ይሻላል። እኔ መፍታትን እያበረታታሁኝ አይደለም፣ ግን ከምትሰርባት ስሜቷን ከምትሰብረው ለአንተ ብር ሰርታ እየላከች ብርህን ስንት አለ ይሄን አድርግ ይሄን አድርግ ስትልህ ካልሆነ እንፋታለን እያልክ አታስፈራራት። እሷ በሰራችው ገንዘብ፣ እሷ ባመጣችው ሀያት፣ እሷ በለፋችበት ልፋት በኒካህ በፍች አታስፈራራት። ከሆነ በስነ ስርዓት ያዛት፣ የማይሆን ከሆነ ፍታት። ለምን ወንድ አንተ ብቻ ነህ እንደ ያለው። ስለዚህ ሚስትህን አትሳደብ ወንድሜ። ያው አንዳንድ ስራዎች ተግባሮች ስለሚያስቆጡ ነው ቆጣ ምለው አንዳንዴ እንጂ የመቆጣት ባህሪ አይደለም። ስለዚህ ወንድሜ አትቆጣ ስልህ አትሳደብ ስልህ አንደኛ ለሚስትህ አዝኜ ነው፣ ሁለተኛ ላንተ አዝኜ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አትቆጣ لا تغضب ብለውታል። አንድ ሰሃባ ምከሩ ስላቸው لا تغضب አትቆጣ፣ አትናደድ። ስትናደድ ደግሞ ተሳዳቢ ነው የምትሆነው። ተሳዳቢ ወንድ ደግሞ አይወደድም። ላዕና የሚያወርድ የሚራገም የሚሳደብ ሰው አላህ አይወደውም። ስለዚህ ከአላህ ሱብሓነሁ ወተዓላ እንዳትርቅ ነው እየነገርኩ ያለሁት። ሚስትህን አትሳደብ፣ ምንም ቢሆን አትስደባት። በየትኛውም አጋጣሚ ሚስትህን አትሳደብ ወንድሜ አደራህን። ሌላው 11ኛ point ሚስትህ እንድትወድህ ከሚያደርገው point ምንድን ነው? አስተምራት። Academic ትምህርት ማለት ዓለማዊ ትምህርት ሊሆን ይችላል። ሃይማኖታዊ ትምህርት ወይም ደግሞ ዲናዊ ትምህርት ሊሆን ይችላል። ትምህርት አስተምራት። ጃሂል እንድትሆን ዝም ብላ መሀይም ሁና ደንቆሮ ሁና እንድትኖር አታድርጋት። አስተምራት። ቁርአን እንድትሐፍዝ አድርጋት። አንተ ቁርአን ሐፍዘህ ከሆነ የቻለችውን ያክል እንድታሐፍዝ አድርጋት። ቁርአን ሒፍዝ እኮ ቀላል ነው። እኔ በዚህ ጊዜ ነው የሐፈዝኩት፣ አንቺ ደግሞ እኔ ከጎንሽ ነኝ፣ እሰማሻለሁ፣ ሁል ጊዜ አስተምርሻለሁ፣ ተጅዊድ አሳፍዛት። ምን ችግር አለው? አንተ በምትሰራው ኸይር ስራ አጅር እያገኘህ ነው የምትሄደው። አስተምራት። አንተ ማስተማር የማትችል ከሆነ ሴቶች ምስኪኖች ናቸው። ዝቅተኝነት፣ ዛሬ ሌላ ሚስት አይቶብኝ መጣ ይሆን፣ ሌላ ሴት ወሰደው ምናምን እንደዚህ ነው። አሁን እናት እኮ ልጄ ዛሬ ሞተ፣ ተቀበረ፣ ሰው ገደለው፣ ተጣላ ምናምን ነው የምትፈክረው። ሚስት ደግሞ በዚህ ተቃራኒ ሌላ ፈቀረብኝ ወይ፣ ሚስት አመጣብኝ ወይ፣ ደረበብኝ ወይ እንዲህ ነው ስትል የምትለው አይደለ? ስለዚህ ይህንን ያለችውን ያሰበችዋን ቀልቧን መተህ አታስተክዛት። ዝም የምትላት ከሆነ እሷ ስትፈክር የነበረው ምንድን ነው? ሌላ ሴት አይቶ ይሆናል ምናምን ነው አይደል የምትለው። ይህን ነገር እውነት አታስመስልባት። አንተ መተህ እንደምትወዳት ግለጻት። የኔ ቆንጆ፣ የኔ ወርቅ፣ የኔ አበባ፣ የኔ ምናምን፣ የኔ በላት። በቃ ይህን ካልካት ትወዳለች። ስትላትም ደግሞ በእውነት በላት። ሴቶችን እንደምትወዳት ግለጽላት። By the way እኔ ትዳር ውስጥ የማትዋደዱ ከሆነ፣ የማትስማሙ ከሆነ፣ እየተሰለቻቻችሁ እየተረጋገማችሁ ከምትኖሩ ተፋቱ። ካልሆነ ስርዓት ያለው ያማረ ህይወት ያለው ትዳር ኑሩ። ትዳሩ ራሱ ህይወት ሊኖረው ይገባል። የሞተ ትዳር አትኑሩ። እውነቴን ነው የምላችሁ። ትዳራችሁን ሐይ አድርጉት። ሴቶችም ሙታችሁ ተማሙታችሁ ባሎቻችሁ ዘንድ ለመወደድ ሞክሩ። የፈለገውን ያክል መሬት ቆፍራችሁም ቢሆን ባሎችም ሚስት ዘንድ ለመወደድ ታላቅ ለመሆን የመተከበርክ ለመሆን ጣር። ከነዛዎቹ አንዱ ምንድን ነው? እንደምትወዳት ግለጽላት። ጠዋት ወደ ስራ ስትሄድ የኔ ውብ አብሬሽ ብውል እኮ ደስ ይለኝ ነበር፣ ግን ስራ ነው፣ ካልሰራ መኖር ስለማንችል ብለህ በሩን ከፍተህ ሰላም ብለሃት አቅፈሃት ግንባሯን ስመሃት ተለያዩ። ቀኑ ለእሷ ምን ነው ሁሉ በቃ ደስታ ሆኖላት ነው የምትውለው። ልክ ሀዲያ የተሰጠች ሙሉ ቀን በሆነ ነገር እንደተበሰረች ነው የምትውለው። ግንባሯን ስመሃት እንደምትወዳት ገልጸህላት ከቤት ውጣ። ደስ ብሏት ዱዓ ስታደርግልህ ትውላለች። በሰላም መመለስህን ትናፍቃለች። ማታ ስትመጣ ጥርስህን እየፋክ ተቀበላት፣ ሲዋክ እያረክ። ነቢ ስ ሰለም ከውጭ ሲገቡ ሲዋክ ያደረጉ ነበር። ሚስቶቻቸው ምን ለማድረግ? ጥሩ ጠረን ለማቀበል ሲሉ ተቀበላት። ስትቀበልህ ግንባሯን ስመህ ተቀበላት። አሁንም እሷም እንደዛው ተቃቅፋችሁ ቤቱን በፍቅር ሙልት አድርጎ ተፈጠራችሁ። ምንም ችግር የለም። ተፋቅራችሁ የተጋባችሁ ሰዎች ማንም መቼም አስገድዶ ትዳር የዳረ ሰው የለም። ወደሃት ጠይቀሃት ወደሽው ተስማምተሽ ተገባብታችሁ አትደባበሩ። ያንን ከትዳር በፊት ስትሉት የነበረውን የፍቅር ቃላት አሁን ተጫወቱበት። ቤታችሁን ሰርግ አስመስሉት ብያችኋለሁ፣ ሁሌ ማለት ነው። ስለዚህ እንደምትወዳት ግለጽላት ወንድሜ። 10ኛ point፣ ሚስትህን በየትኛውም አጋጣሚ አትስደባት። ተሳዳቢ ወንድ አይወደድም። አንዳንዶቹማ አይጣል ነው፣ ሰው ፊት የሚሳደብ አለ። ሚስቱን ሰው ፊት እንግዳ መጥቶ ከፍ ዝቅ የሚያስለቅሳት ወንድ አለ። الله المستعان።
ወንድ ልጅ ሲወድሽ ጊዜውን በሙሉ ይሰጥሻል። ማለት ከጊዜ አሰጣጥ more ካንቺ ያለው ክብር ምናምን ነገር ልክ ከዚያ ልታውቂ ትችያለሽ። አንደኛ፣ ሁለተኛ ደግሞ ከጓደኛ ጋር፣ ከቤተሰብ ጋር፣ ከሁሉም ነገር ጋር ለማስታወቅ ያለው ጉጉትና እንትን ያስታውቅሻል። ሶስተኛ ደግሞ ስለ ዛሬ ሳይሆን የሚያወራሽ ነገ ህይወታችን እንዴት ነው፣ more ዝም አንቺና እሱ ብቻ ከሆነ የተዋወቃችሁት እንዴት ነው ነገ የምንኖረው ምናምን ነገር ስለ ነገ ህይወታችሁ በጣም ያሳስበዋል። አራተኛ ደግሞ ምንም ቢሆን ማለት ነው ምንም text አድርጊለት ምንም በዛች በሰዓቷና ያችን የመለሽለትን text አይቶ ቶሎ ይመልስልሻል። አምስተኛ፣ እንደ አምስተኛ ደረጃ የምንይዘው እንደ ግሌ ማለት ነው ይደውልልሻል በየቀኑ፣ ውሎሽ እንዴት ነበር፣ የት ነበርሽ፣ እንደዚህ social media በተለይ ስትጠቀሚ እንዳታድርጊ ምናምን ይቆጣጠርሻል ማለት ነው። እንደዛ ካደረገሽ ወንድ ልጅ ወዶሻል። እንደ ግል አስተያየት።
Paralyzed የማይንቀሳቀስ ልጅ ያላቸው እናቶችን ለመጎብኘት ካላጋነንኩ ከ100 በላይ ቤቶች ሄደናል። አንድ የሚያሳዝን እውነት ልንገርሽ፣ ከ100 ቤቶች 98ቱ ቤቶች ውስጥ ባሎች የሉም፣ ጥለው ሄደዋል። ታማሚ ልጅ ተወለደ ብለው ከእንዲህ አይነት በሽተኛ ልጅ ጋር እድሜ ልኬን አልኖርም ብለው ሚስቶቻቸውን ጥለው ሄደዋል። ሁለት ቤት ብቻ ነው ባል ያገኘ ነው። 98ቱ ክርስቲያን ነኝ ባይ ሚስቱን ጥሎ ሄዷል። ሁለቱም ያገኘኋቸው ባሎች ሙስሊም ናቸው። በዚህ አጋጣሚ እነዚህን ባሎች እጅግ አድርጌ አከብራቸዋለሁ። 98ቱ የመከራ ቀን ሸሽቷል።